የገረፍሻትን ቀን ታስታውሻለሽ?
በቤት በመጥረጊያ የመጣሽ።
አይዞሽ አትመታሽም።
አስቸጋሪ ልጅ አይደለሁም ነኝ አይደል?
እሷማ ትፈራሻለች። አብሮ ይሄዳል።
ምኑ?
እህትነትና ጓደኝነት።
አሪፍ እየሄደ ነው።
ልጅ ሆና በእርግጠኝነት ትዝ ይላታል። ቶሎ ደግ ይላታል።
እህት ግን ስትኖር ትመልስሃለች።
እኔ ግን TikToker ጅል ነው የምትመስሉኝ ትለኝ ነበር።
መጥፎ ጸባይ ይኖረኛል ብዬ አላስብም።
ትንሽ mistake ራሱ ካየው የሆነ ደሜ ነው የሚፈላው።
እኔ የእሷ ትዕግስት ቢኖረኝ በደንብ አድርገን እንትን
ማክበር አለብሽ።
አይደለም።
እንደ እድሜው አይደለችም፣ በሳል ነች።
በጣም ታናደኝ ነበር።
ኮስተር ብዬ ምናምን ሁሉንም ignore ማድረግ፣ ሁሉንም ማለት ነው። ቤት ውስጥ አንድ ሰው አይቀረኝም።
ካገባሽ በኋላ ባህሪው አልተቀየረብሽ?
በጣም እንድታገባ በጣም ነበር የምፈልገው።
ምክንያቱም ጠዋት ከእንቅልፌ ስነሳ የመጀመሪያ ስሬ ነስሬት አለችው።
ድሮ አልወዳትም ነበር።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆነው መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትተ በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ አስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋንባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
የዛሬው የልብ ለልብ እንግዶቻችን ሁለት እህትማማቾች ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እስቲ አንዳችሁ አንዳችሁን አስተዋውቁልኝ። ማን ናችሁ? ከታላቅ እንጀምርና ታናሽ እህትሽ ምን አይነት ሰው ናት? ማን ናት? አስተዋውቂኝ ታናሽ እህትሽን።
ታናሽ እህቴ ነሲራ ትባላለች። ነሲራ ሙራድ ተማሪ ነች። አሁን ላይ እየተማረች ትገኛለች። እንዲሁም በቅርቡ ቲክቶክ ላይ እየታየች ነው በአሪፍ dramatic ነገር እና ነሲራ ማለት እንደዚህ ነች በአሁን ሰዓት ላይ።
ያው ታላቅ እህቴ ሩሂ ሙራድ ትባላለች። TikToker ናት። ሩሂ ማለት ያው መካሪ፣ ተቆጣጣሪ፣ ቁጡ እህት ነች። ያው ቤት ውስጥ እሷን እንደምንፈራው ሌላ የምንፈራው ሰው አለ ብዬ አላስብም።
በጣም ነው እንዴ የምትቆጣጠርሽ? በጣም ትቆጣጠራለች ማለት ነው።
አዎ፣ ተቆጣጣሪ እህት ነች።
ይሄ እያስፈረመሽ ምናምን የምታስወጣ አይነት እህት ነች።
አይ፣ እንደዛ አይነት ሳይሆን ማንኛውም ታላቅ እህት ታናሽ እህቱን በሚቆጣጠረው ልክ ትቆጣጠራናለች ቤት ውስጥ ማለት ነው።
አዎ፣ ከፍቅር የተነሳ ማለት ነው።
አላስፈላጊ ቦታዎች እንዳንገኝ፣ አላስፈላጊ ቦታዎች፣ አላስፈላጊ ነገር እንዳናደርግ በደንብ አድርጋ ጀጅ ታደርገናለች ቤት ውስጥ። ሌላኛው ባህሪዋ ደግሞ ደግ፣ የዋህ፣ ሰውን ቶሎ የምትግባባ ጠንካራ ሰራተኛ ናት።
ግን ቅድም በጣም ተቆጣጣሪ ምናምን ስላልሽ ደግ ስትይኝ ደርግ የሚል ቃል ነው የመጣብኝ። ስለ family ያችሁ ንገሩኝ እስቲ። ምን አይነት family ነው ሩሂ? ያደጋችሁበት የተወለዳችሁበት ቤተሰብ ምን አይነት ቤተሰብ ነው?
ቤተሰቦቻችን እንዴት መሰለህ፣ አሁን በዲኑ ዙሪያ ከሄድን እንዴት ነው ዲናችን ላይ ያለ እድሜያችን ራሱ በጣም focus እንድናደርግ ተደርገን ያደግነው። ማለት አሁን በቂራአት ዙሪያ ራሱ ቤት ውስጥ ኡስታዝ ተቀጥሮልን መስጂድ ደግሞ ሂደን እንድንቀራ ሁላ ይደረግ ነበረ። በዚሁ አጋጣሚ ኡስታዝ ዘይኑ እጅግ በጣም አድርጌ ላመሰግናችሁ እፈልጋለሁ። በእርግጠኝነት የምናገረው ነገር ገርጂ ላይ ተወልዶ ያደገ still በኡስታዝ ዘይኑ ተገርቶ እዚህ ያልደረሰ ሰው አለ ብዬ አላስብም። ሁላችንም እቤትም ተቀጥሮልን እየቀረን መስጊድ ድረስ እንድንሄድ ተደርገን ያደግነው። ያው ቤተሰቦቻችን ከዚህ ውጭ ደግሞ ሰዎች ጋር ያለንን communicate በጣም አሪፍ እንዲሆንና እንድንከባበር፣ አሁን ብዙ ቤት ካየህ እንዴት ነው ታላቅና ታናሽ ይሁን በቃ አለ አይደለ የሆነ ሁኔታውም መሰለኝ እኛ ጋር እንደዛ አይነት ነገር የለም። ማለት ተጣልታ አታድርም። በተለይ እናቴ ካወቀች ማንም እኔ እሷ ጩጬ ራሱ እያለች ከእሷ ጋር በሆነ ነገር ተቆጥቻት sorry ካልተባባልን አናድርም። ከታላቃችን ጋርም ከታናሽ ጋር የሚሆን በቃ ይቅርታ ተደራርገህ ነው የምታድርገው እና still ያ ነገር ተጽዕኖ ፈጥሮብናል። በቃ still የሆነ ነገር ከአንዳችን ጋር ስንጣላ በስልክም ቢሆን ተደዋውለን ምናምን sorry ተባብለን ነው የምናድረው እና እንደዚህ አይነት ተጽዕኖ አድርጋብናለች እናቴ። አላህ እድሜያችን ያርዝማቸው ያርዝምላቸው።
አሜን። በልጅነት በጣም የምታስታውሺው የእህትነት ጓደኝነት ሊሆን ይችላል። ቤተሰብ ውስጥ ስላለው ግንኙነት እናወራና በልጅነት ልጅነታችሁ እንዴት ነበር? እስቲ አንቺ።
ያው ልጅነታችን በጣም በቁጥጥር የተሞላ ነበር። ማለት እንደ ሌላ ልጆች ክፍት አይደለም ቤት ውስጥ ማለት ነው። ታላቁ ታናሽ ይቆጣጠራል። ታናሹም ቢሆን ደግሞ ታላቁን በሀሳብም ደረጃ ቢሆን በደንብ አድርገን እንትን
ማክበር አለብሽ።
አይደለም።
ማክበር የለብሽም። እሺ።
አይ ያው ሙሉን እሷ ገልጸዋለች። በደንብ አድርገን ተከባብረን።
ሩሂ በልጅነት ምን አይነት አሁን ልዩነት አላት ስታያት ልጅ እያለች እና አሁን?
ሩሂ ባህሪዋ አንድ ነው። ምንም የሚቀየር ነገር የለም። አሁንም ድሮም ያው ናት።
ድሮም ትቆጣጠር ነበር። አትጫወትም ነበር ከእናንተ?
አይ መጫወት ባለባት ሰዓት ትጫወታለች። መቆጣጠር ባለባት ሰዓት ትቆጣጠራለች። ሁሉም ነገር እሷ ጋር ገደብ አለው ማለት ነው።
እሱ አንቺ ላይ ምን አይነት ተጽዕኖ ነው ያሳረፈው?
በደንብ ተጽዕኖ አለው። ይሄ መቆጣጠሯ እኔን አላስፈላጊ ቦታ እንዳልገኝ፣ አላስፈላጊ ነገራቶችን እንዳላደርግ፣ ራሴን እንዳውቅ፣ የማይሆን ቦታ እንዳልገኝ በደንብ አድርጋ እንትን አድርጋኛለች ብዬ አስባለሁ። ተቆጣጠራኛለች ብዬ አስባለሁ።
ሩሂ ለምንድን ነው እንደዛ አይነት ባህሪ እሷ እንደምትለው አይነት ባህሪ አለ ሲጀምር ወይስ?
አላው ማለቴ ታላቆች አሉ ቤት ውስጥ፣ የኔም ታላላቆች አሉ፣ ታናናሾቼም አሉ። ግን still ታላላቆቼንም እቆጣጠራቸዋለሁ። ማለት ያን ያህል life አይቼ ምናምን ነገር ሳይሆን ከማየው ነገር ምናምን የሆነ እኛ የተሻለን ሆነን እንድንገኝ አድርጋለሁ። አሁን እሷ ለምሳሌ ቁጡ ነች፣ ተቆጣጣሪ ነች ምናምን ነገር ላለችው ለምሳሌ ጠዋት ሱብሂ በጠዋት ተነስታ ካልሰገደች ታውቃለች።
የዛሬው የልብ ለልብ እንግዶቻችን ሁለት እህትማማቾች ናቸው። እንኳን ደህና መጣችሁ። እስቲ አንዳችሁ አንዳችሁን አስተዋውቁልኝ።
ምናልባት የመታኋት ቀናቶች ወይ እናቴን ስታስቸግር ነው ወይ ካልሰገደች ነው ወይ ያለ ፍቃድ ከቤት ከወጣች ነው።
ማን ከታላቅ እንጀምርና ታናሽ እህትሽ ምን አይነት ሰው ናት?
Even ይሄ መውጣት ማለት የሆነ ቦታ ሄዳ እኮ አይደለም፣ ከግቢ ከወጣች ማለት ነው።
ማን ናት? አስተዋውቂኝ ታናሽ እህትሽ።
በነዛ ምክንያቶች በጣም እቆጣጠራታለሁ። ከእሷም ውጭ ወንዶች አሉ። ወንዶቹም ቢሆኑ ሲያመሹ even 2 ሰዓትም ምናምን ከሆነ በቃ ደውዬ እናቴ አይደለም የምትቆጣጠራቸው እኔ ነኝ የደወልኩ፣ የት ናችሁ ምናምን በቃ እንዴት ነው ብቻ ያለ እድሜ ሄጃለሁ ብዬ አስባለሁኝ። እና ያ ያ ነገር ነው እንጂ ያን ያህል ተቆጪም ተቆጣጣሪም ሆኜ አይደለም። ከሱ ደግሞ ወጣ ስንል በጣም deep ነን ማለት አሁን ወንድሜ ውጭ አለና ከሱ ጋር አብዛኛውን ሰዎች የሚመስላቸው ወንድ እህትና ወንድም ሳይሆን ጓደኛ ነበር የምንመስላቸው ረዥም ጊዜ ማለት ነው። አንድ ትምህርት ቤትም እየተማረ ምናምንና still ያለን ቤት ውስጥ ማሁን ያለ ነው ያን ያህል አሁን በቃ deep ነን ማለት ነው።
ጓደኝነቱ አለ።
አዎ።
የገረፍሻትን ቀን ታስታውሻለሽ?
አዎ፣ በደንብ ነው የማስታውሰው።
አንዱን እስኪ።
አንዴ የመታሽ ሰላት ሳሰግድ ነው። በቤት በመጥረግ የመታሽ።
አይዞሽ አትመታሽ ነው።
በምን ነበር የመታሽ? ማለት ምን አድርገሽ ነበረ?
በሰላት አይመስለኝም። የሆነ mother እንዳዳን አስቸግረት።
በቃ በእንደዚህ አይነት ሁኔታ አይደለም መታት የምችለው። ወይ እናቴን ካስቸገረች ማለት አንዴ እንኳን ስጠራት ቶሎ አቤት ብላ ምናምን ካልሄደች የሌለ ነው መሆኑ። ለምን እንደሆነ አላውቅም። እነሱን እንዴት ነው አሁን እናትና አባቴ እህት በቃ እነሱን ወንድሞቼ ምናምን ሲናገሯቸው ራሱ ደስ አይለኝም። በቃ እኔ ብቻ ነው እንድናገራቸው የምፈልገው፣ ሌላ ሰው ማንም እንዲናገራቸው አልፈልግም። ግን እነሱ ደግሞ እነሱ ላይ ማለት እህቶቼ ምናምን እናትና አባቴ ላይ የሆነ ትንሽ mistake ራሱ ካየው የሆነ ደሜ ነው የሚፈላው። Still ግን አይገባኝም ለምን እንደሆነ ወላሂ።
ገራፊው ማን ነው የሚገርፈው? ገራፊ ውስጥ ተገርፎ አያውቅም?
እኔ ተመትቼ አላውቅም።
አጥፍተሽ አታውቂም ማለት ይቻላል?
አጥፍቼ አላውቅም ሳይሆን ሀቅ ለመናገር አስቸጋሪ ልጅ አይደለሁም ነኝ አይደል?
እሷማ ትፈራሻለች።
አይ አይደለም፣ እቤት ስመጣ በእርግጠኝነት ነው የምነግርህ አስቸጋሪ ልጅ አይደለሁኝም። ግን ላመንኩበት ነገር ወደኋላ አልልም። በቃ የሆነ ነገር ሳደርግ በጣም አስቤበት ነው የማደርገው። እላፊ አሁን የሆነ እንዴት ነው መሄድ ያለብኝ ቦታ ሲኖር እዛ ቦታ ሲሄድ እናቴ ምን ይሰማታል፣ አባቴ ምናምን ብቻ አስቤ ካደረግኩት በኋላ መልስ አለኝ ለዛ ነገር። So ያን ያህል እንትን አይደለም። ግን አንዴ ወንድሜ መቶኛል። አሁን ውጭ ያለው አንዴ መቶኛል። ከዛ ውጭ ትዝ አይለኝም የተመታሁበት።
በጣም የሚገርም ነው። በጣም ስንተኛ ልጅ ነሽ አሁን አንቺ?
እኔ አራተኛ።
አንቺ አራተኛ፣ እሷስ?
ስድስተኛ።
ስድስት።
እዚህ
ሁለት ልጆች አሉ።
መሀላችሁ ላይ ሁለት ልጆች አሉ። የቤቱ ታላቅ ነበር እንደውም የመሰልሽኝ። ብዙ ጊዜ የቤቱ ታላቆች ናቸው እንደዚህ አይነት ጸባይ ያላቸው።
አይደለም።
እሱ ነው የሚገርመው። ስለ ቤተሰብ ውስጥ ስላሳለፋችሁት ከባድ ጊዜ እናውራ እስቲ። ቤተሰብ ውስጥ እንደ ቤተሰብ ያሳለፋችሁት ከባድ የሚባል ጊዜ አለ?
ከባድ ጊዜ ለእኔ ከባድ ጊዜ ወንድሜ ታሞ ነበረ። ማለት አንተኛም ነበረ ትዝ ይለኛል። ማለት ልጅ ነበርኩኝ፣ I think ሰባተኛ or ስምንተኛ ክፍል ሆኜ ነው። እና ተኝተን ማን ነው ሁሉም ተኝቶ ምናምን እኔ ነበር የሚቀሰቅሰኝ። አረሰውም መቼም። እኔ 37 ኪሎ ነበር፣ እሱ 38 ኪሎ ነበር። እና ማለት ታሞ ማለት ነው ወርዶ ይሄ እንዴት ነው አጥንቶቹ ወጥተው ነበር ምናምንና የሆነ ስተኛ even የሆነ እንዴት ነው እንደዚህ ቁጭ እንዳለ ሰው አለ አይደለ? እንደዚህ አይነት ነገር ነበር የማሳልፈው። እና በጣም ብዙ ሆስፒታል ሄዶ ምናምን አልተገኘም በሽታ። እና እንደ አጋጣሚ አንድ የ mother sister ማን ነው ጓደኛ በህልሟ አይታ እዚህ እዚህ ቦታ ይዘሽ ሂጂ ምናምን ብላት እዛ ሆስፒታል ከሄደ በኋላ ሄዳ ነው። እና ስንተኛ ክፍል ብቻ ከሆነ class ግማሽ ላይ አቋርጦ አንድ አመት ከምናምን በህመም ነው ያሳለፈው። ለእኔ እንደ እኔ ያን ጊዜ በጣም ከባድ ነው ማለት የልጅ እድሜ ላይም ብሆን የነበርኩት still ግን ያ ስሜት አለ ውስጤ ላይ። አልሐምዱሊላ ተሽሎት አሁን ደህና ነው።
የምትጨምሪው ነገር አለ? እሺ፣ ከእሷ ጸባይ በጣም ብዙ ሰዎች አይረዱትም ወይም አልተረዷትም ብለሽ የምታስቢው ጸባይ አለ? እሱ ቢረዷት ደስ የሚልሽ ምንድን ነው?
ሰው ማመኗ ማለት አምና ሰው ስታምን ማለት በጣም ርቃ ነው የምትሄደው ሰውን ስታምን ማለት ነው። እነሱ ደግሞ ያንን ነገር አይረዱትም። ሰውን አንዴ ከወደደች እንዴት ነው ሰውን አንዴ ከወደደች በቃ እስከ ጥግ ነው የምትሄደው። ሰዎች ደግሞ ያንን ነገር አያዩትም። ማለት እሷ እንደ ራሷ አድርጋ ትቀርባለች፣ እነሱ ግን ያንን አያዩትም እና ያንን ነገር ቢረዷት ብዬ አስባለሁ።
ሩሂ ደምደም አስተያየት
አይ መክራኝ ታውቃለች። በዚህ ዙሪያ ቁጭ አድርጋ ምናምን የሆነ ነገር ተፈጥሮ በአጋጣሚ በቃ ይሄ ይሄ እኮ ነው የአንቺ ባህሪ ምናምን ነገር አለችኝ። እንዳለች ነው፣ የሆነ ሰውን ሳምን እኔ ቶሎ መቀርብ አይነት ልጅ አይደለሁም። ማለት በቀርብህም normally roughly ነው፣ በቃ ስንገናኝ ሰላም እንባባላለን ምናምን። ስወድ እንዴት ነው ይሄ በቃ የእናት ልጅ ምንም ቢያደርግህ የራስህ ነው። እንደዛ ነው የምወደው። ስቀርብህ በቃ የኔ ነህ። ሰው ስለሚያስበው፣ ስለሚመለከተው፣ ስለ ይሄ ርቆ ስለሚሄድበት መንገድ አይደለም ማስበው። አንተ ጋር መድረስ አለብኝ፣ አንተ ጋር የሆነ ነገር ማድረግ አለብኝ፣ አደርጋለሁ እና ሙሉ ለሙሉ እኔን ነው የምሰጥህ እና እሱን ነገር ታይ ምናምን ብላ የመከረችን ጊዜ ነበርና እሱ ትዝ ብሎኝ ነው።
ጠቅሞሻል ምክሩ በደንብ?
አዎ በደንብ፣ ግን አለማለት አምናለሁ። አሁን ግን በደንብ ምክርሽን ሰምቼ
እታረማለሁ።
እታረማለሁ።
የእሷስ በጣም የሚያናድሽ ጸባይሽ ቢረዷት የሚለውን እንትሆና ግን በጣም የሚያናድሽ የሆነ ጸባይ ይኖራል እንደ ታላቅ እህት።
እንትን ነች፣ ምንድን ነው ሰሞኑን ያልቅሽ እንዴት ነው የሆነ ማለት ያን ያህል እድሜዋ ምናምን ገፋ ብሎ አይደለም፣ ግን ትመጣና ምናምን እንትና እንደዚህ አድርገኝ ምናምን ትላለች፣ ትምህርት ቤት ማለት ነው፣ ከጓደኞቿ ጋር ምናምን ነገር ስትጣላና ይሄ ተመሳሳይ ባህሪ ነው። እሷም እምነት ነው፣ የእምነት ጉዳይ ሰው ማመን አለ አይደለ? እኔ እኮ በቃ የምር ነበር የወደድኳቸው፣ እኔ እኮ እንደዚህ ምናምን ትለኛለች። እኔ ደግሞ በምን አምናለሁ መሰለህ፣ የሆነ ሰውን ማክበር ባለብህ ልክ አክብረው፣ ውደደው፣ በቃ መሄድ ባለብህ ልክ ሂድ። ግን ያ ሰው የማይሆን ሁኔታ ለአንተ feedback ኡ የማይሆን ከሆነ መተው በሚለው ነገር አምናለሁ እና በቃ ታያቸው። ከዛ አንተ ትክክለኛ ማንነት ካለህና ጥሩ ከሆን እነዛ ሰዎች ተመልሶ ይመጣሉ ወደ አንተ። So በእንደዛ ምክር መክሪያት I think በንጋታው ተዘጋጋን አለችኝ አይደል፣ ማለት ዘጋኋቸው አለችኝ እና ብቻ ምናምን ስለምትሆን ይደብራታል እና ቀኑ ሙሉ ብቻዋን ሆና ቤት መጣች ምናምን፣ ዛሬ እኮ ያልሽኝን አድርጌ በቃ ደብሮኝ ነው ያልኩት ምናምን አለችኝ። ተይው ይሁን አልኳት። በንጋታው እንደዛ ያደረገቻት ልጅ እቤት ድረስ መታ ጠራቻ። እቤት ድረስ መታ ጠራቻት ምናምን፣ እኔ በጣም ነው የምወድሽ ምናምን አለ አይደለ፣ እንደዛ አይነት ነገር አለቻት እና ሁሌም እላታለሁ በቃ አንቺ ጥሩ ሁኚ ዙሪያሽ።
አመነቻት እንደ ተመለሰች ማለት ነው።
ተመለሰች።
ሰከሰቻት ያቺ።
ወላሂ በጣም ተናደድኩኝ። ግን ጓደኛ ስትሆን እንዲህ ነው፣ የምታልፈው ነገር አለ፣ የምትቀበለው ነገር አለ፣ አምነህ ባትፈልገውም። ግን ሁሌም ሁሌም ለእሷ የምምላት ነገር ምንድን ነው፣ ለየትኛውም ሰው ጥሩ መጥፎ አታስብበት፣ ሸር አታድርግበት። ከዛ ውጭ ግን ለሚመጣው ለሚሄደው ነገር ምናምን መጨነቅ አለብህ ብዬ አላስብም። እንደኔ ሰው ያን ነገር የጠቀማት ይመስለኛል።
እስቲ ስለ ቲክቶክ ደግሞ እናውራ። ያው ሩሂ በደንብ የምትታወቁ ቲክቶክ ላይ ነው። አንቺም ደግሞ አሁን ወደ ቲክቶክ መተሻልና ተጽዕኖ አርጋብሽ ነው ተቆጥታሽ ነው? እንዴት ነው ቲክቶክ የጀመርሽ?
ስለፈለገችን የጀመርኩት።
ስለፈለገች እሷ? አንቺ አትፈልጊም?
ማለት እፈልጋለሁ፣ ግን ከታላቅ ግዴታ የሆነ ነገር መምጣት አለበት።
ከላይ በሚመጣ ትዕዛዝ ነው የምትንቀሳቀሽ። እሺ ምን አለችሽ መታ?
ቲክቶክ ትጀምሪያለሽ አለችኝ። ጀመርኩኝ። እዛው ሰራን፣ ቪዲዮ ለቀቅ። ከዛ በኋላ ቪዲዮ መስራት ጀመርኩ።
አላስቸገረሽም?
ምኑ?
ቲክቶክ መጀመሩ የመጀመሪያ ስራ ብዙ ጊዜ ድራማ ምናምን ሲሆን ደግሞ።
አይ በድራማ አይደለም፣ normal በነሺዳን የሰሩት ከእሷ ጋር ስለሆነ አሪፍ ነበር። የመጀመሪያው እይታውም አሪፍ ነበር።
አሁን እንዴት እየሄደ ነው?
አሪፍ እየሄደ ነው።
እስቲ ሩሂ በደንብ አትናገር ያልሻል ነገር አለ?
አይ ቲክቶክ እኔም የጀመርኩበት ሁኔታ ይሄ እንዴት ነው፣ ባለመፈለግ ውስጥ አላ ዝም ብሎ ስራ ሰራ ነበር እና ወደ ውጭ ምናምን ነገር ኮሮና ገባ አቆምኩኝ። ልክ ኮሮና ሊወጣ አካባቢ ነው የጀመርኩት እና ዝም ብዬ ፎቶ አድርጌ ምናምን በሱዳን ነሽዳ ለቀኩትና በጣም ታየ። ከዛ እየቀጠለ ሲሄድ ምናምን ተቀባይነት አገኘው። ብቻ በአጭር ጊዜ ውስጥ ነው ተቀባይነት ያገኘሁት። እና የዛን ጊዜ ስሰራ እኔ ግን TikToker ጅል ነው የምትመስሉኝ ትለኝ ነበር። አሁን እንዴት ነው ወላሂ ቃል በቃል እንዲህ ጅል ነው የምትመስሉኝ፣ ስልክ አቁማችሁ ምናምን እንዲህ መስራት ምናምን ነገር አለችኝ።
በዛ ሰዓት እኔም እንድትሰራ ስለማልፈልግ comment ቷን ምናምን ሰምቼ ስቄ ያለፍኩት። ከዛ ግን አሁን ላይ ምንድን ነው፣ ተምረህም ትምህርትህን ሰዎች ጋር ለማድረስ ግዴታ ሚዲያ ትጠቀማለህ። ስራም ላይም ሆነ ግዴታ ሚዲያን ትጠቀማለህ። So እድሜዋም አላር ከድሮ አሁን ላይ ከፍ ስላለች manage አደርጋታለሁኝ። በእኔ ውስጥ ነው፣ still በእኔ ውስጥ ነው ያለችው። So እኔ manage እያደረግኳት ይች ልጅ ራሷን ማስታወቅ አለባት። ቢያንስ ከ3ና ከ4 ዓመት በኋላ class ላይም ብትሆን ስራ ላይ መሆኑ አይቀርም። ገባ? So ያን ስራዋን ሰዎችን ከፍላ or ደግሞ ሰዎችን ለምና ምናምን፣ even እኔንም ቢሆን ጠይቃኝ ነው ያን ነገር ላስተዋውቅላት የምችለው። ተለማምጣኝ ዛሬ አልተመቸኝም ነገ እያልኳት፣ ራሷ ግን እዛ ነገር ላይ ከሆነች በቻለችው አቅም ስራዋንም ራሷንም promote ታድርጋለች። ያን ነገር በማሰብ ነው ዛሬ ወደ ሚዲያ መጣሁት። ሚዲያን ለስራ ለጥሩ ነገር ካሰብከው ተደራሽነት ያለው ነገር ስለሆነ ያን ነገር በማሰብ እና ምናምን ብዬ እንደ ቀልድ ነው ያስገባኋት። ግን እሷም ቶሎ accept አደረገችው ስራው ምናምን፣ አታስቸግርም። ድራማ ላይ ምናምን ወዲያው ነው እንትን ትሸመድዳለች ምናምን፣ አሪፍ ነች። እና ዛሬ ላይ ከኔ ልበልጥ ትንሽ ነገር።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትተ በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች። እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
አሁንስ እንዴት ነው? ቲክቶከሮች ጅል ይመስሉሻል?
አሁንማ ገቡበት አይመስሉኝም።
አዎ፣ ለዛ ነው የጠየቅኩሽ። በጣም ተጽዕኖ አድርጋብኛለች ብለሽ የምታስቢው ነገር ምንድን ነው?
እንጃ፣ አላስታውስም።
ማለት በባህሪ ደረጃ ለምሳሌ ከእሷ የወረስኩት ባህሪ ነው፣ እንደዚህ እንደዚህ አይነት ነገር ላይ ተጽዕኖ አድርጋብኛለች፣ እንደሷ ነው የማስበው የምታያቸው ነገሮች አሉ?
ያው ከሰው ጋር ያለኝን ቀረቤታ ላይ በጣም ተጽዕኖ አለው ብዬ አስባለሁ። ብዙ ጊዜ ውጭ የሚፈጠሩትን ነገራቶች ምናምን መጥቼ ለእሷ ስለምነግራት ቅድም እንዳለችው በደንብ አድርጋ ትነግረኛለች ማለት ነው። ከሰው ጋር ያለኝን በሱ እንወሰድ።
ሩሂ፣ ወደ አንቺ ልምጣና እህትነት እና ጓደኝነት አብሮ የሚሄዱ ነገር ናቸው። ብዙ ጊዜ እህታማቾች በጣም best friend ሆነው የምናየው በጣም rarely ነው። ምክንያቱም የሆነ መናገር የማይፈልጉት አይነት ነገሮች ይኖራሉ። Personal የሆኑ ነገሮችን ለእህታቸው መናገር፣ እኔም ለወንድሜ መንገር የሚከብዱኝ ነገሮች ይኖራሉ። እንደ ጓደኛ ላይሆን ይችላል። እናንተ ደግሞ ጓደኛማቾች ናችሁ። አብሮ ይሄዳል እህትነትና ጓደኝነት?
እንትን ነው፣ እኔ ከታላቅ የወረስኩት ነገር አለ። ተኝቼ ቀን ውሎ የመጣበትን ቀስቅሶ ነው የሚነግረኝ። ማለት የሚረባ ነገር እኮ አይደለም፣ ግን እንደዚህ ዛሬ ተፈጥሮ እንዲሆኑ ምናምን ይለኛል። እና ቤት ውስጥ ደግሞ በነበርን ሰዓት ላይ ሴት እኔ ብቻ ነበርኩኝ፣ ማለት እሷ ሳትወለድ በፊት ማለት ነው። እና በጣም ከምልህ በላይ ዱዓ አድርግ ነበረ ሴት እንዲወለድ። ለምን ካልከኝ ወንድሞቼና እኔ ሌላ ሌላ ትምህርት ቤት ነበርን እና እንዴት ነው እኔ ትምህርት ቤት ሲሄድ ነበሩ፣ አጋጣሚ ሆኖ እኔ በተማርኩበት ሰዓት ላይ እህታማሞች በቃ በጣም friendly ምናምን ነገር አሉና በጣም እቀናለሁ። በቃ ወይ ወንድሞቼ ወይ እህቴ ምናምን ብትኖር እዚህ ጋር ምናምን ብዬ አሉኝ እኮ ጓደኞቼ፣ በጣም deep የሆኑ ጓደኞች አሉኝ። ግን እህት ፈልግ ነበረ በቃ ከጎኔ ምናምንና እሷ ተወለደች። ልጅ ሆና በእርግጠኝነት ትዝ ይላታል። ቶሎ ደጊ እላታለሁ። ወላሂ በጣም እፈልግ ነበር። እነስ በቃ ቶሎ ደጊ ምናምን ነገር እላታለሁ። ትስቃለች። እና ሰሞኑን ራሱ ብያት ነበር፣ ለምንድን ነው ግን ቶሎ ያላደግሽ? ታውቃለህ፣ እፈልጋለሁ በቃ በጣም friend መሆንን እፈልጋለሁ ከእሷ ጋር። ልጅ እያለች በጣም ብዙ ነገር ማድረግ እየፈለኩ እንደምትከተለኝ ስለማቅ ብዙ የተውኩት ነገር አለ። ሂጃብ normal ጣል አደርገ ነበር የሆነ ሰዓት ላይ እና ልክ እሷ እድሜዋ ጣል ስል ፀጉሬን አሳይቼ አይደለም ግን አለ አይደል በጣም እንደዚህ ጥብቅ ምናምን ማታደርግበት situation፣ ልክ እሷ እድሜዋ እየገፋ ሲመጣ ማለት እያደገች ስትመጣ በስነ ስርዓት ማድረግ ጀመርኩ። ስህተቶችን እያንዳንዱን ማየት ጀምሬያለሁ። ምክንያቱም እንደምትከተለኝ አውቃለሁ። እናቴ ሁሌ ትለኛለች ወንድሞችሽ አንቺ ነው የሚከተሉት ስለምትለኝ ሰው እሷም እኔን እንደምትከተል ማሰብ ጀመርኩኝና በቃ እሷን መቆጣጠር ምናምን ማየት የሌለባትን ነገር ላለማሳየት ምናምን እሞክር ነበር። ግን ስታድግ የኔን ነገር መንገር ጀመርኩኝ ለእሷ፣ እንዲህ ተፈጥሮ እንደዚህ አድርጌ እንደዚህ ምናምን። ያን የፈለግኩት ሆን ብዬ ነው ከኔ ጋር ያላትን ቅርበት ምናምን ለማቀራረብ እሱ መንገር ጀመርኩኝ። ደስ የሚል ነገር ነው ማለት የፈለገ ነገር ቢሆን ጥላት ጥለህ እህትህ አሉ ጓደኞችም ጥሎ የማይጥሉ ጓደኞች ግን በቃ አላቅም። እህት ሲሆን ግን እህት ነው በቃ ራስህ ነህ። So እንደውም ቢበረታታ ይሄ ነገር ከእህትህ ጋር ያለህ ግንኙነት ምናምን ብዙ ሰው የሆነ እንደ normal ነገር ነው የሚያየው። እህትህ እዚህ እያለች ምናምን ሌላው ጋር ነው ምናምን የሚታየው እና ያን ነገር አልደግፈውም።
ስለዚህ ይኖራሉ ተመልካቾች እህቶች ያሏቸው ግን በደንብ ጓደኛ ያልሆኑ ምከሪያቸው ውስጥ።
ጭራሽ መሳሳት የሌለብን ነገር እኔ ከእህቴ በላይ ነው ማየት የሚባል ነገር ከእህት በላይ ማንም ሊሆን አይችልም። ገባ? ከእህት በላይ እህት ብቻ ነው የምትሆነው። በቃ የፈለገ ብታስቀይማት፣ የፈለገ even ተንኮል እንኳን ብትሰራባት አሳልፋ የማትሰጥህ፣ ድጋሚ ተንኮል ልሰራብህ የማትችለው እህትህ ነች። ሌላው ሁሉም መልስ አለው ማለት ለሰራኸው ስራ መልሱን ያዘጋጅልሃል። እህት ግን እህት ነች። So ከእህቶቻችን ጋር ከወንድምም እህት የሌለውም ይኖራልና ከወንድሞቻችንም ጋር ቢሆን ያለንን ግንኙነት የፈለገ ጓደኛም ቢኖረን ባይኖረንም ከእነሱ ጋር ያለን ግንኙነት በቃ በጣም እንደዚህ የተያያዘ መሆን አለበት። ማንም ሲጀምር እንዴት ነው ከእህትህ ጋር ከቤተሰብህ ጋር ግንኙነትህ በጣም የጠበቀ ከሆነ ሰው ራሱ ሊዳፈርህ ይፈራል። እሷ ከቤተሰቦቿ ጋር ያላት ነገር ይባላል። So ከቤተሰቦቻችን ጋር ያለን ነገር በጣም በቃ attach መሆን አለበት ብዬ አምናለሁ እና
ከእህት በላይ ያለው ሌላ እህት ነው ብለን
ራሷ እህት ነች።
መልካም፣ ወደ እሷን መለስና ደግሞ ሩሂ ህይወትሽ ውስጥ ባትኖር ወይ ሩቅ ብትሆን ምን አይነት ሰው የምትሆኝ ይመስልሻል?
ከባድ ነበር የሚሆን የሚመስል፣ ማለት ከሰፈራችን አንጻር ከትምህርት ቤታችን አንጻር የማገኛቸው ሰዎች ከባድ የሚሆን ይመስለኛል። ማለት እህት ስትኖር ካጠገብህ ብዙ ድጋፍ ይኖርሃል። እህት ከሌለህ ግን እንዴት ነው አሁን ያለሁበት እድሜ አሁን እንዴት ነው ከ15 ምናምን በዛ እድሜ የምትፈልገውን ነገር ብቻ ነው የምታደርገው። ውስጥ ያለህን ውስጥ ወደ የመራህን ነገር ብቻ ነው የምታደርገው። እህት ግን ስትኖር ትመልስሃለች። መጥፎ ጸባይ ይኖረኛል ብዬ አላስብም። ራሴን ስለማውቀው እሷም ደግሞ ስላለች
ራስሽን ትቆጣጠሪ ነው
በደንብ።
እንደሷም ባየው ማለት። ስለ future እስቲ ምን እንደምትጠብቂ ከእሷ፣ ምን አይነት እናት እንደምትሆን፣ ምን አይነት ሚስት እንደምትሆን የአንቺም ተጽዕኖ ተጨምሮበት ማለት ነው።
አሁን ላይ አልሐምዱሊላህ ጎበዝ ልጅ ነች ማለት ዲኗ ላይም normal personal ባህሪዎቿ ምናምን አሪፍ ናቸው። I think 9ኛ ክፍል ላይ ምናምን ነው ቁርአን ያከተመችው፣ እድሜሽ 9 ላይ ምናምን ጎበዝ ነች። በቃ ሁሌ ጠዋት ጠዋት ቁርአን ሰዓት ጋራ ምናምን ወደ ትምህርት ቤት አትወጣም። ሰላቷ ላይም እንደዛ፣ ሰኞና ሐሙስ ላይም ጾሟ ላይም ጎበዝ ነች እና ወደፊት ለምታፈራቸው ልጆቿ ሁሉም ሰው እንዴት ነው የራሱን ባህሪ ነው የሚያስተጋባው አይደለ? So ወደፊት ያው ሷሊህ ከሆነ ባልየው አይደል ሁለቱ አንድ ላይ በመሆን ጥሩ ትውልድን ያመጣሉ ብዬ ተስፋ አደርጋለሁ ከአላህ ጋር።
በጸባይስ ምን አይነት እንደ አንቺ በጣም የምትቆጣጠር?
ትላለች እናቴ። እሷን ነው በቃ ቁጭ ያደረግሽው፣ በቃ የእሷን ባህሪ ነው የወረስሽው ምናምን ትላታለች። አሁን ታናናሾችም አሉ የእሷ ታናናሾች እና እነሱንም attend እንደምታደርግበት መንገድ ምናምን ነገር አሪፍ ነው።
አክስትስ ምን አይነት አክስት ትሆናለች?
የእኔ ልጆች በጣም የምታሞላቀቅ ይመስለኛል። እኔ ማለቴ አልሐምዱሊላህ ቤት ውስጥ ያለኝ ተቀባይነት አሪፍ ነው። ወንድሞቼም ጋር ቤተሰቦችም ዘመዶችም ጋር so ያላቸው ውዴታ ለእኔ ያላቸው ውዴታ ልጆቼ ላይ ደግሞ አሰብኩት ባልኖርም normal።
አዎ፣ ማለት ከዚህ በፊት አሁን ወደ ትዳር ከገባሽ በኋላ ለዛ ነው የጠየቅኩሽ። ልክ ብዙ ጊዜ ትልልቅ ልጆች አሁን አንቺ እንደ ታላቅ ልጅ ነው act የምታደርጊው አይደል? ቤት ውስጥ ታላቅ የሚባሉ ልጆች ትዳር ውስጥ ሲገቡ more of focus ኣቸው ወደ ትዳር ይሆንና ቤት ውስጥ ያለው ቦንዳቸው ትንሽ ይቀንሳል ይባላል። አንቺ ካገባሽ በኋላ ከእህትሽ ጋር ያለሽ relation፣ ከቤተሰብ ጋር ያለ relation እንዴት ነበር?
ምንም ከቤት አልወጣሁም። ማለት ከቤት አልወጣሁም ስል አግብቼ ወጥቻለሁ። እኔ እንትኔ ግን ይሄ ምንድን ነው የሚባለው ጅስሜ ነው የወጣው። Still በትምህርት ቤት ጉዞም ከተዘጋጀ እኔ ነው የምጠየቀው። ቤት እናትም አባትም ሌላ ወንድሞችም አሉ። እኔ ነው የምጠየቀው። የሆነ ቦታ ለመሄድም ከጓደኞቿ ጋር ቅዳሜ ቀንም ምናምን ተቀጣጥሮም ከሆነ እኔ ነው የምጠየቀው። የአንዳንዱ ነገር still ነው በእኔ ፍቃድ ነው የሚሆነው። ልልህ የፈለኩት የሆነ በቃ ያመጣኋቸው መንገድ ይሄ የሚላቀቅ ነገር አይደለም። ገባ? Still እነሱ ጋር ቢያንስ አልሄድኩም ከተባለ በሳምንት ሁለት ሶስቴ እሄዳለሁ። አልሄድኩም ከተባለ so ይሄ እንዴት ነው ከቤት ስወጣ የተውኩት ነገር አይደለም። Still አለሁኝ በቃ እያንዳንዱ ነገር ላይ ማለት ነው።
ስለዚህ አልወጣሽም፣ ተጽዕኖ አላደረግም።
አልወጣም።
የሚገርም ነው። እውነቷን ነው።
አዎ።
ካገባሽ በኋላ ባህሪው አልተቀየረብሽም?
ትንሽ ተቀይሯል፣ አልዋሽም።
ምን ተቀየረ?
ለምሳሌ?
ማለት ሁሌ ስለማገኛት አትደውልም ምናምን። የመጀመሪያ ሰዓት ላይ በጣም ታናደኝ ነበር። አትደውልም ነበር፣ እስከሆነ ሰዓት ድረስ አትደውልም ምናምን። ከሰርግ በኋላ ደግሞ አሟት ነበር። በጣም ናፍቃኝ ምናምን ነገር ስደውልላት ደህና ነኝ ምናምን ነገር ብላ ዘጋችው። ከዛ በኋላ አልደወልኩላትም፣ እሷም አትደውልም ምናምን። ይሄና ልረሳችኝ ምናምን ብዬ በቃ ቤት ውስጥ አለቅስ ነበር።
ቀየረችኝ ብለሽ?
ተቀየረችብኝ እንዴ።
ከዛ ውጪ ሌላ?
የለም።
እንደዛው ነው። እሺ፣ አንዳችሁ ከአንዳችሁ ስለተማራችሁት ባህሪ እናውራ። አንዳንዴ ታላቅም ከታናሽ ይማራል፣ የሆነ ትምህርት ይማራል በህይወት ውስጥ። ከእሷ የተማርሽው ትልቁ ትምህርት ምንድን ነው?
እንደ የተማርኩት ጋር ማለት እንደ እድሜው አይደለችም፣ በሳል ነች። ማለቴ እንዴት ነው ቤት ውስጥ ምናምን እኔ አሁን በሆነ ነገር ከተናደድኩ ምናምን እንዴት ነው በቃ ኮስተር ብዬ ምናምን ሁሉንም ignore ማድረግ ሁሉንም ማለት ነው። ቤት ውስጥ አንድ ሰው አይቀራኝም። እሷ ደግሞ እንደዛ አይደለች ማለት በቃ እንዴት ነው ተናዳ ትችላለች ከሰዎች ጋር ማውራት ምናምን ነገር እና ያን ነገር አልተማርኩበትም። Still ግን እንዴት ነው ወደ ራሴ ማስተጋባት እፈልጋለሁ። ያን ባህሪ የሆነ እኔ ከሰው ጋር ከተዘጋጋኝ ካኮረፍኩኝ ምናምን መራቅ ነው የምፈልገው። Completely መራቅ እፈልጋለሁ። እሷ ደግሞ እንደዚህ አይነት ባህሪ የለባትም። አስተውየዋለሁኝ ብያትም አላውቅም ከዚህ በፊት፣ ግን ያን ነገር ቢኖረኝ ደስ ይለኛል። በቃ ምንም እንዳልተፈጠረ ምናምን ሆኖ መኖር ጥሩ ነው።
እኔ እንጃ እንጠይቃታለን። ጥሩ ነው።
ጥሩ ነው።
አሪፍ ነው።
አይረዱንማ ብንኮሳተር ባንኮሳተር።
ራስን መጉዳት ነው። አንቺስ ከሩሂ ከታላቅ እህትሽ የተማርሽው ትምህርት ምንድን ነው? ይሄ ከቁጥጥሩ ምናምን ውጪ ማለት ነው።
እሺ፣ ትዕግስት።
ትዕግስተኛ ነች?
አዎ። እኔ የእሷ ትዕግስት ቢኖረኝ፣ በጣም ትዕግስተኛ ናት።
እንዴ ምንድን ነው የምትታገሰው? እንዴት ነው ያየሽው ይሄን ባህሪዋን?
በቃ በስራም ሆነ ሰዎችን እኔ አንዳንዴ እስለዋለሁ፣ በሷ ራሴን በእሷ ቦታ አድርጌ እስለዋለሁ እና ይህን ነገር አልችለውም እኔ እሷን ብሆን ምናምን። እሷ በጣም ራሷን ትይዛለች፣ ማለት በጣም ትዕግስት ታደርጋለች። ያው ትዕግስቷም ሲያልቅ ደግሞ በዛው ልክ ናት።
በጣም አሪፍ ቆይታ ነበረን። አክብራችሁን ስለመጣችሁ ደስ ብሎናል። ግን በመጨረሻ አንዳችሁ ለአንዳችሁ ምናልባት ተባብላችሁ የማታውቁትም ነገር ካለ፣ እህት ሁሌም እህቶቻችን ወይ ወንድሞቻችን አጠገባችን ስለሆኑ ብዙ ነገር አንላቸውም መባል ያለበትን ነገር እና ተባብላችሁት የማታውቁትም ነገር ካለ ወይም መባባል የምትፈልጉት ነገር ስለ እሷ የምትዩ ነገርም ካለ ለሁለታችሁም እድል ልስጣችሁ።
እኔ አንድን እህት እህትማማቾች ከሚዋደዱት በላይ እኔ እሷን በጣም እወዳታለሁ። ማለት መውደዴ ልክ የለውም። እኔ እሷን የምወድበት ማለት ነው። ድሮ አልወዳትም ነበር፣ ማለት እንደ ልጅ ልጅ ስትሆን እንዴት የሚቆጣጠርህን የሆነ የሚያደርግህን ነገር አትወደውም ነበር። በጣም እንድታገባ በጣም ነበር የምፈልገው። ባላ ሁሉ ከጓደኞቿ ጋር ተቀምጣ ከዚህ ቤት ማን ነው ቶሎ እንዲያገባ የምትፈልጊው ምናምን ነገር ስባል ሩሂን ነበር የምለው ቀጥታ ማለት ነው።
ቶሎ እንድትወጣልሽ።
በቃ ያው ልጅም ስለሆንኩኝ ቁጥጥር ምናምን ነገር ማንኛውም ልጅ አይፈልግም እና መጀመሪያ ግን ላግባ ስትለኝ እኔ ነኝ ያለቀስኩት፣ ላገባ ነው ስትለኝ ማለት ነው። አንድን ሰው እኔ ከራሴ በላይ ወዳታለሁ ብዬ ነው የማስበው። ይሄ መውደዴ ደግሞ ይጨምራል እንጂ መቼም አይቀንስም። ለሁሌም እንዲህ አድርገን።
ግን ስታገባ እንኳን አለቀሽ። ምክንያቱም ባትፈልጊም ኖሮ መውጣቷንም በጣም ብትመኝም ኖሮ እሷ እስካሁን ከቤት አልወጣችም እንደነገረች።
አልወጣችም። የወጣው ሰዓት ላይ ከቤት ምን አለችኝ? ልብስሽን ይዤ እኮ እያሸተትኩ ነው አለችኝ እና ሞቻለሁ እንዴ
እምቢ ይመጣ ነበር፣ እምቢ ይመጣ ነበር። የመጀመሪያ ገባች ሰሞን ልብሷን ወስጄ አድርጊው ይሄን ልብስ ትወጂዋለሽ ምናምን ብላ ወስጄው አጋጣሚ ልብሱን እንዲህ ሳደርገው ወላሂ የምር እምቤ ሳላስበው ነው እንዲህ ጠብ ጠብ ያለው ማለት ነው። እና ደውዬ ልብስሽን ሳሸተው እምቤ መጣላት አለው የሌለን ይሳቀችብኝ።
በጣም romantic አረግሽው። በጣም ደስ የሚለው ግን ጥሩ። ወደ ሩሂ እንሂድ።
እሺ፣ እንትን ነው አሁን መጀመሪያ ቅድም የተናገረችው ንግግር ነበር። አትደውይልንም ምናምን ነገር ያለችው፣ ለምን አታገቢ ምናምን ነገር ስባል ከእነሱ መለየት አልችልም። እንደነገርኩ መጀመሪያ በጣም attach ነን ያደግነው እና እንዴ እነሱን ጥዬ እንዴት ነው ማገባው ምናምን እላት ነበር ለአንድ ጓደኛዬ። እና ያምሻል እንዴ እነሱም እኮ የራሳቸውን ህይወት ይኖራሉ ምናምን ትለኛለች። እና እኛ ቤት ወንድሞቼ ባሉበት ስለ ትዳር አይነሳም። ወሬ ቀይሩ ምናምን በጣም ኮስተር ነው የሚሉት እና እነሱም ስለማይፈልጉት የኔ አለመፈለግ ተጨምሮ ደግሞ ትዳር የሚባል ነገር የለም። ሁሌም ቀልድ ነው። የሆነ ሰው ምናምን እንዲህ በቤተሰብ ምናምን ሲጠየቅ በቃ እንዴ ላገባ ነው ምናምን ስል እናቴ እንደ ቀለድሽ ትሞቻለሽ ትለኝ ነበረ። አልፈልግም ነበርና እንደነገረች እሷ ላፊ ስለምቆጣጠራት አትፈልግም ማለት ይሄ እንዴት ነው ባልኖር ደስ ይለኛል። ማግባቴን አይደለም፣ እህቶች ታላላቅ እህቶች አሉኝ እና እነሱ ጋር ሲሄድ በጣም ደስ የሚላት፣ ምክንያቱም ጠዋት ከእንቅልፌ ስነሳ የመጀመሪያ ስሬ ነስሬት አለችው እና እሱን ስለምታውቅ በጣም ትወጣና ውጪ ከእንቅልፌ እስከምነሳ ድረስ ውጪ ምናምን ትጮታለች። እየመጣች check ታደርጋለች። ተነስታለች ሩሂ ምናምን ነገር እያለች ማለት ነው። እና ልክ ላገባ ስል ምናምን ጠርቼ ቁጭ አድርጌ ነገርኳት። አለቀሰች ስቅስቅ ብላ ማለት ነው።
እንዴት ነው ሁሉም ጋር በጣም ኮስተር ብዬ ነው የተናገርኩት። ስለማይፈልጉት ያን ነገር ምናምን እንዲቀበሉኝ አድርጌ ኮስተር ብዬ ተናገር። እንዴት እንደሆነ ባላቅም አላህ ልባቸውን አግርቶት ሁሉም ተቀበለ፣ የትዳሩን ሁኔታ ማለት ነው። ከወጣሁኝ በኋላ እንደነገረችህ አሞኝ ነበረ፣ በጣም አሞኝ ነበርና ያ መታመሜን እንዲያውቁ አልፈለኩም። በጣም እኛ ቤት ጉንፋን ታመህ ህመምህን ማስታመም አትችልም፣ ሌላ ህመም ነው የሚሆኑብህ። በቃ ይሄ እንዴት ነው ይሄ excess የሆነ እንክብካቤ ምናምን በጣም ይጨንቀኛል። እና ያ ነገር ስለማቅ አልነገርኳቸው ምናምን። ከህመሜ ውጪ ግን ምንድን ነው መልመድ አለብኝ፣ ከነሱ ርቄ ህይወትን መልመድ አለብኝ። So እሷ ጋር ብቻ አይደለም፣ እናቴ ጋርም አባቴ ጋርም ወንድሞቼ ጋርም አልደዋወልም። ስልኬን የሆነ ሰዓት ላይ ዘጋሁት። ምክንያቱም እላፊ ናፍቁኛል። ወደ ቤት የሆነ የባሊንም ደግሞ እንትን የሆነ እንዴት ነው እንትኑን መንካት መሰለኝ ክብሩን ገባ። ምንም ብሎኝ አይደለም። Even እሱ እንሂድ ዛሬ ቤት ምናምን ነገር ይለኛል። አይ አንሂድ ብለዋለሁ። በቃ መልመድ፣ ከቤት እንደወጣው ራሴን ማሳመን፣ ሌላ life እንደጀመርኩኝ ለማሳመን በጣም ሞክሬያለሁ። እና አለቅስና ምናምን የሆነ ያስከፋኝ ምናምን ይመስላል እና እሱ ምን አጥፍቼን ይቅርታ ምናምን ይለኛል። የሆነ ሰበብ ፈጥራለሁ ጥፋት ያጠፋውን ነገር ማለት ነው። ምንም እዚህ ገባ የማይባል ነገር ግን እኔ ናፍቆኝ ነው ማለት ሰው ቢያንስ አንድ ወር 2 ወር እንደዛ አደረግኩኝ። ከዛ ትንሽ እየተላመድኩት ስመጣ ምናምን I think ከዛ በኋላ ነው መደዋወል ጀመር። ከዛ በኋላ በቃ መደዋወል ጀመርን ምናምን ነገርኩት። ከዛም ለሱ ይቅርታ ከዚህ በፊት እንዲህ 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 ምናምን ምንም ሳታደርግ ስቆጣ ምናምን የነበረው እነሱ ናፍቆኝ ነው ምናምን አልኩት እንጂ ላለመደወል ምናምን ነገር አይደለም።
እርማት ማለት ነው።
ነግሬያታለሁኝ፣ sorry ምናምን ብያታለሁኝ። መልመድ እፈልግ ነበር እስቲል አልለመድኩት። ወላሂ በጣም ነው የሚናፍቁኝ ላፊ ማለት ነው። በቃ daily ማውራት አለብኝ ከነሱ ጋር፣ ከወንድሞቼ ጋርም ከእሷ ጋርም ምናምንና ብቻ ይሄ እንዲህ ተብሎ የሚነገር አይደለም። እኛ ጋር ያለው ፍቅር attach ምናምን ይሄ በቃላቶች ምናምን የሚገለጹ ነገራቶች አሉ።
በመጨረሻ ስለ እህትሽ ማለት የምትፈልጊው ጋር ይመለስና የሆነ ነገር ቢያትና እንዝጋው ፕሮግራሙ።
ይሄ እወድሻለሁ ምናምን ነገር እላታለሁ ማለት ብዙ ጊዜ እህታማሞች ጓደኛማሞች መሀል ምናምን እንደዚህ እወድሻለሁ ምናምን አይባልማ። እላታለሁ። እኔ በጣም ነው የምወዳት። ይሄ እንዴት ነው በቃ እንደ best friend ቲክቶክ ምናምን share እኛ ጋር በጣም እንትን ነው፣ የተለመደ ነው። በየቀኑ ነው share የምንደራረገው፣ text የምናደርገው። እንደ መወዳት ታውቃለች፣ በደንብ ታውቃለች። ግን መውደዴን ደግሞ በቃላት ሳይሆን በተግባር እኖርላታለሁ ለሷ። የምር የእሷ መኖር የኔ ህይወት ዛሬ የሚያቆም ከሆነ እሷ እንድትኖር ስል እኔ ዛሬ ህይወቴን አቆማለሁ፣ መኖሬን አቆማለሁ። So በዛ ልክ ለእሷ እኖርላታለሁ። እጅግ በጣም እወድሻለሁ።
የልብ ለልብ ፕሮግራም እንግዳ ስለሆናችሁ፣ አክብራችሁን ስለመጣችሁ እኛም ደግሞ በጣም ነው የምናመሰግነው። አላህ ረጅም ሀያት ይስጣችሁ፣ ፍቅራችሁን የሚያቆይላችሁ። እናመሰግናለን።
Thank you.